ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሰኞ የካቲት 21 2014 ከያዝንላችሁ ዜናዎች መካከል የኢፌዴሪ ጦር ኃይሎች የኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ህወሓት ባለበት አቋም የሚቀጥል ከሆነ የመከላከያን ቀጣይ እቅድ ይፋ አድርገዋል። እናጋራችኋለን። ሶስት የውጭ ኩባንያዎች በኢትዮጵያ የብረት ፋብሪካ ለመገንባት ከመንግስት ጋር እየተደራደሩ ነው ተብሏል። አዳዲሶቹ ፋብሪካዎች የትኞቹ እንደሆኑ ትሰማላችሁ። በአፋር የሚገኙ የተፈናቃይ መጠለያዎች በየቀኑ ቢያንስ 300 አዳዲስ ሰዎችን እንደሚያስተናግዱ የመንግስታቱ ድርጅት አስታውቋል። በመንግስት ይዞታዎች ላይ 15,000 መኖሪያ ቤቶችን ለመገንባት የአልሚዎች ፍላጎት እየተጠና መሆኑም ተነግሯል። የሩሲያና የዩክሬንን ጦርነት ጨምሮ ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የቀድሞ ብሔራዊ መረጃና ደህንነት ሰራተኞችን የመከላከያ ማስረጃ ለመጠባበቅ ተለዋጭ ቀጠሮ ተሰጠ። የቀድሞ የብሔራዊ መረጃ ደህንነት ሰራተኞችን የመከላከያ ማስረጃ ለመጠባበቅ ተለዋጭ ቀጠሮ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ዛሬ ረፋድ በሁለት ዳኞች በተሰየመው ችሎት አንደኛው ዳኛ በጤና እክል ምክንያት አለመቅረባቸው ተገልጿል። የቀድሞ የብሔራዊ መረጃ ደህንነት ቢሮ ዋና ዳይሬክተር በጌታቸው አሰፋ የክስ መዝገብ የተካተቱ 20 ተከሳሾችም በችሎቱ ተገኝተዋል። ችሎቱ ተከሳሾቹ የመከላከያ ማስረጃ ውጤት ለመጠባበቅ ተሰይሞ የነበረ ቢሆንም የተከሳሽ ጠበቆች መዝገቡ ይግባኝ ላይ ስለነበረ ማስረጃውን አለማቅረባቸውን አስረድተዋል። ሆኖም በቀጣይ ለማቅረብ አጭር ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። በሌላ በኩል አንድ ተከሳሽ የመከላከያ ማስረጃ ማቅረብ እንደማይፈልጉ ለችሎቱ የገለጹ ሲሆን ፍርድ ቤት መከላከያ ማስረጃ ማቅረብ የማይፈልግ ተከሳሽ ካለ ጊዜ ሰጥቶ አስቦበት በጽሁፍ ጥያቄውን ማቅረብ እንደሚችል ምላሽ ሰጥቶታል። ፍርድ ቤቱ የተከሳሾችን የመከላከያ ማስረጃ ውጤት ለመጠባበቅ ለየካቲት 25 2014 ተለዋጭ ቀጠሮ ተሰጥቷል መባሉን ከችሎት ጉዳዮች ዘጋቢዋ ታሪክ አዱኛ ተመልክተናል። በመንግስት ይዞታዎች ላይ 15,000 መኖሪያ ቤቶችን ለመገንባት የአልሚዎች ፍላጎት እየተጠና ነው ተባለ። በአዋጅ ከተቋቋመ 2 ዓመታትን ያስቆጠረውና በ15 ሰራተኞች ብቻ እየተንቀሳቀሰ የሚገኘው የመሬት ባንክና ልማት ኮርፖሬሽን በአገር አቀፍ ደረጃ በመንግስት ተቋማት በሚገኙ ይዞታዎች ላይ 15,000 የመኖሪያ ቤቶችን ለማስገንባት የሚያስችለውን የአልሚዎች ፍላጎት እያጠና መሆኑን አስታውቋል። ሪፖርተር ጋዜጣ የመሬት ባንክና ልማት ኮርፖሬሽን ዋና ስራ አስፈጻሚ ሌንሳ መኮንን ነግረውኛል ብሎ እንደዘገበው በዘርፉ ለመሰማራት አቅም ያላቸው አገር አቀፍና ዓለም አቀፍ የቤት አልሚዎች ከኮርፖሬሽኑ ጋር በሽርክና ቤቶችን ለመገንባት የአልሚዎችና ገበያ ውስጥ ያለውን ፍላጎት እየተጠና ይገኛል። ከአንድ ሳምንት በፊት በወጣው የፍላጎት መግለጫ መሰረት በጥሩ የፋይናንስ አቅምና በዘመናዊ ቴክኖሎጂ በመታገዝ ከኮርፖሬሽኑ ጋር በመሆን አቅሙና ፍላጎቱ ያላቸው አልሚዎች ከመጡ በቅርቡ ወደ ስራ በመግባት ቤቶቹ ተገንብተው ለገበያ እንደሚቀርቡ አስረድተዋል። ኮርፖሬሽኑ ባደረገው ጥናት መሰረት ቤቶችን ለመገንባት አስቻይ አቅም እንዳለ ቢታወቅም የአልሚዎችን ፍላጎት መለየት አስፈላጊ በመሆኑ ለቀጣይ አንድ ወር በሚቆይ የፍላጎት መግለጫ የሚቀርቡ ቤት ገንቢዎች ሁኔታ ታይቶ እንደሚወሰንም ዋና ስራ አስፈጻሚዋ ገልጸዋል። ከታሰበው የቤት ግንባታ በተጨማሪ የስብሰባ ማዕከልና የፈረስ ግልቢያ ሜዳ ለመገንባት የአልሚዎችን ፍላጎት ለማወቅ የሚያስችል ሰነድ ተዘጋጅቶ በዘርፉ ለመሰማራትና ከኮርፖሬሽኑ ጋር ለመስራት ፍላጎት የሚያሳዩ አካላትን ለማወቅ ይፋ መደረጉንም ወይዘሪት ሌንሳ አክለው አስረድተዋል። እንደ ዋና ስራ አስፈጻሚዋ ገለጻ በአሁኑ ወቅት ከ4 ሚሊዮን ሄክታር በላይ መሬት በፌዴራል የመንግስት ተቋማት ይዞታ ስር እንዳለ ቢታወቅም ኮርፖሬሽኑ አለ ተብሎ የሚታሰበውን መሬት በማጣራት የመመዝገብ ስራ ተጀምሯል። ኮርፖሬሽኑ በመንግስት ተቋማት ስር የሚገኙ ይዞታዎችን በማጣራት ያለውን ሀብት በአንድ የመሬት መረጃ ቋት በማድረግ ማንኛውም አካል እየገባ ማየት የሚችልበት የመሬት ዳይሬክቶሬት በቅርቡ ለሕዝብ ይፋ ይደረጋል ብለዋል። ኮርፖሬሽኑ ትላልቅ ሀገራዊ ፕሮጀክቶችን ለመገንባት በእቅድ ላይ እንዳለ የገለጹት ወይዘሪት ሌንሳ በኢትዮጵያ በተለያዩ መስኮች ለመሰማራት ፍላጎት ያላቸው ዓለም አቀፍ ኩባንያዎች አሉ ብለዋል። ስማቸውን ያልጠቀሷቸው ሁለት አልሚዎች ደግሞ በ10 ሚሊዮን ዶላር የሚቆጠር ሀብት አውጥተው የአዋጭነት ጥናት እያደረጉ መሆናቸውን፣ ጥናታቸውን እንደጨረሱም የኩባንያዎች ማንነትና የሚሰማሩበት ዘርፍም ይፋ ይደረጋል ብለዋል። በአፋር የሚገኙ የተፈናቃይ መጠለያዎች በየቀኑ ቢያንስ 300 አዳዲስ ሰዎችን እንደሚያስተናግዱ ተመድ ገለጸ። በአፋር የሚገኙ የተፈናቃይ መጠለያዎች በየቀኑ ቢያንስ 300 አዳዲስ ሰዎችን እንደሚያስተናግዱ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። ጣቢያዎቹ ከሚያስተናግዷቸው ሰዎች መካከል በርከት ያለ ቁጥር የሚይዙት ህጻናትና ሴቶች መሆናቸውን የገለጸው ኮሚሽኑ ምን እንደሚያስፈልጋቸው ለማወቅ መሬት ላይ ያለውን ሁኔታ እየገመገምኩ እገኛለሁ ብለዋል። የህወሓት ኃይሎች በአፋር ኪልበቲ ረሱ ዞን አዲስ ከፍተውታል በተባለው ጦርነት ምክንያት የተፈናቀሉ የተፈናቀሉና ወደ ሰላማዊ መጠለያ ያልደረሱ ወደ 50 ሺህ የሚደርሱ ተፈናቃዮች የት እንደሚገኙ አለመታወቁ ተነግሮ ነበር። የአፋር ክልል መንግስት በወቅቱ ባወጣው መግለጫ ህወሓት ጥቃቱን የሰነዘረው የኢትዮ ጅቡቲ የባቡር መስመር ማዕከል የሆነችውን የሰርዶ ከተማን ለመቆጣጠር ነው ብሏል። በዚሁ ጥቃት በአጠቃላይ ከ300 ሺህ በላይ ሰዎች መፈናቀላቸው ይነገራል። ሶስት የውጭ ኩባንያዎች በኢትዮጵያ የብረት ፋብሪካ ለመገንባት ከመንግስት ጋር እየተደራደሩ ነው ተባለ። በኢትዮጵያ የብረታ ብረት ማምረቻ ፋብሪካዎቻቸውን ለመትከል የጠየቁ ሶስት ግዙፍ የውጭ ኩባንያዎች ከመንግስት ጋር እየተደራደሩ መሆኑ ተነግሯል። ኩባንያዎቹ በብረታ ብረት ዘርፍ በዓለም አቀፍ የሚታወቁ ግዙፍ ኩባንያዎች መሆናቸውን ሪፖርተር ጋዜጣ ምንጮች ነግረውኛል ብሎ ዘግበዋል። ጥያቄ ያቀረቡት የጣሊያን፣ የቱርክና የኮሪያ ኩባንያዎች መሆናቸው የተገለጸ ሲሆን ፋብሪካዎቻቸውን በኢትዮጵያ ለመትከል ከማዕድን ሚኒስቴር ጋር እየተደራደሩ ስለመሆኑም ተጠቅሷል። ኩባንያዎቹን ወደ ኢትዮጵያ ለማስገባት በመንግስት በኩል ከፍተኛ ፍላጎት መኖሩ ሲነገር፣ መንግስት ፍላጎቱን ለማሳካት በአዲስ አበባ ውስጥ ከሚገኙ ኩባንያዎቹን ከሚወክሉ ኤምባሲዎች ጋር ንግግር ማድረጉም ነው የተነገረው። በተለይም በኢትዮጵያ የብረታ ብረት ፋብሪካውን ለመትከል ጥያቄ ያቀረበው የጣሊያኑ ኩባንያ ከመንግስት ጋር የሚያደርገውን ውይይት በተሳካ ሁኔታ ከፈጸመ በሀገር ውስጥ የሚታየውን የብረታ ብረት ምርት አቅርቦት ትርጉም ባለው መልኩ ይፈታል ተብሏል። የጣሊያኑ ኩባንያ ዳንኤሌ ኤስፒኤ የሚባል ሲሆን በዓለም ላይ ግዙፍ የብረት ማቅለጫና ማቀነባበሪያ ፋብሪካ ያለው ስመጥር ኩባንያ ከመሆኑም በተጨማሪ ከግማሽ ክፍለ ዘመን በላይ በዘርፉ ልምድ ያካበተ እንደሆነም ተገልጿል። የብረታ ብረት ፋብሪካዎቹን ገንብቶ በማስረከብም የተዋጣለት እንደሆነና ከ90 በላይ መሰል ፋብሪካዎችን በተለያዩ ሀገሮች እንደተከለም ገልጸዋል። ፊልድ ማርሻል ብርሃኑ ጁላ ህወሓት ባለበት አቋም የሚቀጥል ከሆነ መከላከያ ቡድኑን ለማጥፋት ወይም ተገዶ ወደ ድርድር እንዲመጣ የሚያስችለውን ስራ እንደሚሰራ ተናገሩ። የኢፌዴሪ ጦር ኃይሎች ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ህወሓት ባለበት አቋም የሚቀጥል ከሆነ መከላከያ ቡድኑን ለማጥፋት ወይም ተገዶ ወደ ድርድር እንዲመጣ የሚያስችለውን ስራ እንደሚሰራ ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ይህንኑ የኢፌዴሪ አየር ኃይል ስልጠናቸውን በብቃት ያጠናቀቁ የአየር ጥበቃ ፖሊስ አባላትና ቴክኒሻኖችን ባስመረቀበት ወቅት ገልጸዋል። በዋናነት በአየር ኃይል ላይ ባተኮረው ንግግራቸው ፊልድ ማርሻል ብርሃኑ ከህወሓት ጋር ስለነበረው ጦርነትም አንስተዋል። በዚሁ ንግግር በጦርነቱ የጉዳት ሰለባ የሆነ የትግራይ ህዝብ ነው ያሉት ፊልድ ማርሻሉ በትግራይ ህዝብ ላይ ደርሷል ያሉትን ጉዳት ለመናገር የሚዘገንን ነው ሲሉ ገልጸውታል። አያይዘውም ከመከላከያ ጋር ጦርነት ውስጥ የነበረው ህወሓት ስህተት በስህተት ላይ ጨምሮ እንዳይሄድ ጊዜ መስጠት አስፈላጊ መሆኑን ጠቅሰው ከአሁን በኋላ በዚያ የሚቀጥሉ ከሆነ ግን ለማጥፋት ወይም ተገዶ ወደ ሰላም ለማምጣት የሚያስችል ወታደራዊ ስራ ሁሉ እንሰራለን ሲሉ ተደምጠዋል። ጨምረውም በህወሓት ላይ የተጀመረው ጦርነት አልተጠናቀቀም ብለዋል። ባለፈው ዓመት ጥቅምት ወር በትግራይ በጀመረውና ኋላም ወደ አማራና አፋር ክልሎች የተዛመተው የፌዴራል መንግስትና ህወሓት ጦርነት በቅርብ ጊዜያት በአንጻራዊነት ረገብ ማለቱ ይታወቃል። በሁለቱ አካላት መካከል ለሚደረገው ጦርነት ሰላማዊ መፍትሄ ለማበጀት ድርድር እየተካሄደ መሆኑ በህወሓት መሪዎችና በተባበሩት መንግስታት ድርጅት ኃላፊዎች በኩል ቢነገርም ባለፈው ሳምንት ፓርላማ የተገኙት ጠቅላይ ሚኒስትር አብይ አህመድ ድርድር አለመጀመሩን ተናግረዋል። ነገር ግን ይህ ማለት ድርድር አይደረግም ማለት አይደለም ብለዋል። ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው የተቀበሉ ታጋቾች በቁጥጥር ስር ዋሉ። ሁለት መምህራንን አግተው 190 ሺህ ብር ከቤተሰቦቻቸው በመቀበል ወንጀል የፈጸሙ ግለሰቦች በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ ኮሚኒኬሽን አሳውቀዋል። የወረዳው ፖሊስ ኮሚኒኬሽን ኃላፊ ኢንጂነር ጌታቸው ባየ እንደገለጹት ምዕራብ ጎንደር ዞን መተማ ወረዳ ኩመራ ውላላ ቀበሌ መምህር ጠጄ ገዛኸኝና መምህር ትርንጎ አምባቸው የተባሉ ሁለት የኩመራ አንደኛ ደረጃ ትምህርት ቤት መምህራንን የካቲት 9 2014 ከምሽቱ 5 ሰዓት ከ30 ከመኖሪያ ቤታቸው ተኝተው ያለ አምስት አጋቾች አግተው በመውሰድ ቤተሰቦቻቸውን ገንዘብ ጠይቀዋል። አጋቾቹ ለቤተሰቦቻቸው በመደወል የጠየቁት ገንዘብ 900 ሺህ ብር ሲሆን ይህን ካላደረጉ በሕይወት እንደማያገኟቸው አስጠንቅቀው ቤተሰብ በበኩሉ ምንም የገቢ ምንጭ እንደሌለውና ከህብረተሰቡ ለምኖ እንደሚያመጡ ተናግሮ ከብዙ ልመናና መደራደር በኋላ 190 ሺህ ብር ለአጋቾቹ በመስጠት ታጋቾቹን አስለቅቀዋል። ይህ መረጃ የደረሰው የወረዳው የጸጥታ አካል ከሌሎች የማህበረሰብ አካላት ጋር በመቀናጀት የካቲት 22 2014 ከጠዋቱ 3 ሰዓት ከ30 ላይ በተደረገ ጠንካራ ክትትል ማለዳ አቦሃይና ሰለሞን እሸት የተባሉትን ሁለት አጋቾች ከተቀበሉት 108,450 ብር ጋር ገንዳ ውሃ ኬላ ላይ በቁጥጥር ስር መዋሉን ከምዕራብ ጎንደር ዞን ፖሊስ ኮሚኒኬሽን የተገኘው መረጃ ያመለክታል።
በዩክሬንና ሩሲያ መካከል የሚደረገው የሰላም ንግግር መጀመሩ ተነገረ። ሩሲያና ዩክሬን በቤላሩስ ድንበር ላይ ተገናኝተው መነጋገር መጀመራቸውን የዩክሬን ፕሬዝዳንት አማካሪ አስታውቀዋል። አማካሪው ሚሃይሎ ፖዶሎቫክ ለሬውተርስ የዜና ወኪል በላኩት መልእክት ሁለቱ ወገኖች ንግግሩን ጀምረዋል ብለዋል። ቀደም ሲል የሩሲያ መንግስታዊ መገናኛ ብዙኃን የዩክሬን ፓርላማ በሄሊኮፕተር በስፍራው ሲደርሱ የሚያሳይ ቪዲዮ አውጥተዋል። የዩክሬን ፕሬዝዳንታዊ ምክር ቤት ባወጣው መግለጫ መሰረት ዋነኛው የመነጋገሪያ ጉዳይ በአስቸኳይ ተኩስ ማቆምና የሩሲያ ወታደሮች ከዩክሬን መውጣት ነው። በዩክሬን በኩል በንግግሩ ከሚካፈሉት ውስጥ የመከላከያ ሚኒስትሩና ውጭ ጉዳይ ሚኒስትሩ ይገኙበታል። ከሩሲያ በኩል የሩሲያ ፓርላማ የውጭ ጉዳዮች ኮሚቴ ኃላፊ አንዱ ናቸው። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ባወጡት መግለጫ ደግሞ የሩሲያ ወታደሮች ሕይወታቸውን ለማትረፍ መሳሪያቸውን አስቀምጠው ከጦር ግንባር ለቀው እንዲወጡ ጥሪ አስተላልፈዋል። የአውሮፓ ሕብረትም ዩክሬንን በልዩ ሁኔታ በአስቸኳይ በአባልነት እንዲቀበላት ጠይቀዋል። ንግግሩ እንደሚካሄድ የተሰማው ፕሬዝዳንት ዜሌንስኪ እና የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ በስልክ ከተነጋገሩ በኋላ ነው። ዜሌንስኪ ንግግሩ አሁን ያለውን ሁኔታ ሊቀይር የሚችል ለውጥ ማምጣቱን ተጠራጥረዋል። ንግግሩ ለውጥ ያመጣል ብለው እንደማያምኑ የተናገሩት ዜሌንስኪ እስቲ እንሞክራቸው ሲሉ ተደምጠዋል። ኪየቭ የሩሲያ ወታደሮች በግዛቷ አልፈው በዩክሬን ላይ ጥቃት እንዲፈጽሙ የረዳቸው ቤላሩስ የንግግሩ አመቻች መሆኗን ቀደም ሲል ተቃውማ ነበር። ሆኖም ንግግሩ በዚያው እየተካሄደ ይገኛል። የሰላም ንግግሩን ውጤት በተመለከተ ስቱዲዮ እስከገባንበት ሰዓት ድረስ የተሰማ ነገር የለም። ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ77 ሳንቲም ተገዝቶ በ51 ብር ከ79 ሳንቲም ሲሸጥ ውሏል። አንድ ዩሮ በ56 ብር ከ70 ሲገዛ በ57 ብር ከ83 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ64 ብር ከ85 ሳንቲም ተገዝቶ በ66 ብር ከ14 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50 መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ24 ሳንቲም ተገዝቶ በ12 ብር ከ49 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ79 ሳንቲም መሸጫው ደግሞ 162 ብር ከ98 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።